እሺ ውዶችዬ፣ በቃ ይሄን ይመስላል ማለት ነው። ተቀብቼ ጨረስኩ። እንግዲህ ይህን ይመስላል ማለት ነው። እንግዲህ ከወደዳችሁት ሞክሩት፣ ሞክሩት፣ ትጠቀሙበታላችሁ ማለት ነው። በቃ ያኔ ጨረስኩ ማለት ነው። እንግዲህ አስተያየት ከእናንተ ጠብቃለሁ ማለት ነው። ፀጉሬ ይህን ይመስላል። ብዙ ጊዜ ደግሞ ተቀብታችሁ ለውጥ ካገኛችሁ ማለት ነው comment አድርጉልኝ ማለት ነው። እና ከልብ አመሰግናለሁ። ትሞክሩታላችሁ ብዬ እጠብቃለሁ ማለት ነው። ምክንያቱም እኔ በራሴ የሞከርኩት ነው ማለት ነው። ሞክሩት። ሰላም ሰላም፣ ውድና የተከበራችሁ የባንቺ ቲዩብ ተከታታዮች እንደምን አላችሁ? ሰላም ናችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን። እንዴት ናችሁ? ዛሬ የማሳያችሁ የፀጉር ውህድ ነው ማለት ነው። Treatment ነው እና ቤት ውስጥ በቀላሉ ነገር የምናገኛቸው፣ በቀላሉ ነገር የምናዘጋጃቸው እና ለፀጉራችን ጠቃሚ የሆኑ ቪታሚኖች ናቸው እዚህ ጋር ማለት ነው። እሬት አለ ማለት ነው። ሁላችሁም እሬትን ታውቃላችሁ። እዚህ ጋር ደግሞ ዘይት ዘይቱን አለ ግማሽ ስኒ፣ ሁሉንም ጨምረዋለሁ እዚህ ጋር ማለት ነው። ከዛ በመቀጠል ደግሞ ያው እሬት እንግዲህ ለማታውቁት ወይም ሁላችሁም ታውቃላችሁ ብዬ ገምታለሁ። እዚህ ውስጥ አስገብቻለሁ። እዚህ ጋር ደግሞ አንድ ሙዝ አለ ማለት ነው። ሙዙ የበሰለ ቢሆን አሪፍ ነው ማለት ነው። አሁን ሙዙን ልጬ እጨምራለሁ ማለት ነው። አብራችሁን ቆዩ። እሺ ውዶችዬ፣ አሁን ሙዙን ልጬ ጨርሻለሁ ማለት ነው። እጨምረዋለሁ እዚህ ጋር እጨምረዋለሁ ወደ መፍጫ ማለት ነው። ከዛ እፈጨዋለሁ ማለት ነው። አሁን ይሄ ምንድን ነው? ዘይት ዘይቱን እና እሬት፣ ሙዝ ማለት ነው። አንድ ሙዝ በደንብ የበሰለ ቢሆን፣ እንደዚህ ቆዳው የበሰለ ቢሆን ይመረጣል ማለት ነው። አሁን ወደ መፍጫ ወስደዋለሁ ማለት ነው። አብራችሁን ቆዩ። እሺ ውዶችዬ፣ አሁን ልፈጭ ነው ማለት ነው። ድምፁ እንዳይረብሻችሁ በ silent አድርጌ እፈጫለሁ ማለት ነው። በቃ አሁን ሁሉ ነገር ጨማምሬ ጨርሻለሁ። አሁን ወደ መፍጨት እሄዳለሁ ማለት ነው። ውዶችዬ፣ አሁን ፈጭቼ ተመልሻለሁ ማለት ነው። ስፈጨው ይህን በመሰለ ሁኔታ ወጥቶልኛል ማለት ነው። እና አሁን ደግሞ እኔ ብዙ ጊዜ አጠለዋለሁ ማለት ነው። ምክንያቱም የሬቱ ምናልባት እንዳይገባ በሚል ማለት ነው አጠለዋለሁ ማለት ነው። እኔ ብዙ ጊዜ ስጠቀም አጥልዬ ነው የምጠቀም። ያው በደንብ ስለማወጣው እንትን አለም፣ ግን ብዙ ጊዜ አጠላለሁ ማለት ነው። እና ስለዚህ አጥልዬ ደግሞ የተቀባው ማሳያችሁ ይሆናል። አሁንም አብራችን ቆዩ ማለት ነው። እና ሞክሩት፣ በጣም ሞክሩት፣ ለውጥ ታገኙበታላችሁ። ለምሳሌ ጸጉራችሁን ስትሻወር የምታደርጉ ልጆች፣ እንዲሁም ደግሞ ብዙ ነገሮች በጸጉራችሁ የምትጠቀሙ አሉ፣ ፍሪዝ የምትጠቀሙ አሉ። እና ብዙዎቻችሁ ማለት ነው ከመታጠባችሁ በፊት የዚህ አይነት treatment ተቀብታችሁ ብትታጠቡ አሪፍ ነው። ምክንያቱም ሙዝም በሁላችን ቤት አለ፣ እንደገና ደግሞ እሬትም ይኖራል ብዬ ገምታለሁ። አንዳንዶች ቤት ካልሆነ ዘይት ዘይቱን አለ እና ስለዚህ እንቁላልም መጨመር ትችላላችሁ። በነገራችን ላይ እንቁላል በጣም ለጸጉር ጥሩና ተስማሚ ነው እና አብራችሁን ቆዩ። አሁንም እየተቀባሁ አሳያችኋለሁ ማለት ነው። እሺ ውዶችዬ፣ አሁን ይህን ማለት ነው እንዴት እንደምቀባ እያያችሁ እዚህ ጋር ይሄን ቀብቼ ማሳጅ እያረኩ ነው ማለት ነው። በደንብ ማሳጅ አደርገዋለሁ ማለት ነው። ከዛ እንዲህ እያረኩ ያኔ በጣም አሸዋለሁ ማለት ነው። የኔ ፀጉሬ ስስ ነው፣ ግን ያዘጋጀሁት በጣም ብዙ ነው ማለት ነው። እና በደንብ እቀባዋለሁ ማለት ነው። ብዙዎቻችን ጊዜያችን የምንሰጥ ለስራ ነው እንጂ ብዙዎቻችን ለራሳችን ጊዜ አንሰጥም ማለት ነው። እና ስለዚህ ብዙዎቻችሁ ለራሳችሁ ጊዜ ስጡ፣ ለፊታችሁ እንዲሁም ደግሞ ለፀጉራችን። ምክንያቱም ግዴታ ካሁኑ ነው፣ ከተሰበረ በኋላ ጊዜ ከመስጠት ገና ሳይሰበር ማለት ነው መጠገን ያለብን ገና ከወዲሁ ነው ማለት ነው። እና በተለይ ቀለም የምትቀቡ ሰዎች ማለት ነው ፀጉራችሁን ዝም ብላችሁ ባትታጠቡት አሪፍ ነው ብዬ እመክራለሁ። ለምን ከኔ ከደረሰብኝ አንጻር ማለት ነው። እኔ ብዙ ጊዜ ቀለም ስቀባ ፀጉሬን በጣም ነው የሚጎዳው። በጣም focus አላደርገውም፣ ቦታ አልሰጠውም ነበረ ለፀጉሬ ማለት ነው። አሁን ግን ከተወሰነ ጊዜ በኋላ ማለት ነው ለውጥ አግኝቼበታለሁ። እሬት እንዲሁም እንቁላል፣ የሩዝ ውሃ፣ እንደገና በድጋሚ ደግሞ ቅባቶች፣ እኔ ቅባቶች ከውጭ የተገዙ ቅባቶች ብዙ ጊዜ አልጠቀም ማለት ነው። ከቤት ነው የምሰራቸው፣ ዘይት ዘይቱን ከተለያዩ ነገሮች ጋር በመደበላለቅ ማለት ነው። እና አብራችሁን ከሆናችሁ አሁንም በድጋሚ ቅባት እንዴት ሰርቼ እንደምጠቀም አሳያችኋለሁ ማለት ነው። ብቻ ይሄ ሞክሩት፣ በጣም ነው ለውጥ የምታገኙበት ማለት ነው። በጣም ትጠቀማላችሁ፣ ሞክሩት። ምክንያቱም እንደዚህ የተወሰነ 5 ደቂቃ 10 ደቂቃ ሰጥተን ማለት ነው ለፀጉራችን ቦታ እንስጠው። ከተሰበረ በኋላ ከመጠገን ካሁኑ መጠገን ይሻላል በሚለው ማለት ነው። ይህን ይመስላል የዛሬው ማለት ነው። በቀጣይ የሩዝ እንዴት በሩዝ እንዴት መስራት እንዳለብን ደግሞ አሳያችኋለሁ። እንዳለ ዙሪያውን ማለት ነው። በታች በዚህም በጆሮአችን በኩል ያለው ነው እንዳለ ማደበላለቅ አለብን ማለት ነው። ማሳጅ ማድረግ አለብን ለ5 ደቂቃ። ከዛ እኔ ላስቲክ አደርግበታለሁ፣ ምክንያቱም ወደ ስራ ስለምገባ ከጨረስኩ በኋላ ለ2 ሰዓት ተዋለሁ እኔ ማለት ነው። ቢያንስ 2 ሰዓት እንደዚህ አድርጌ አስቀምጠዋለሁ ማለት ነው። ከዛ በኋላ እታጠባለሁ። ስታጠብ ደግሞ እኔ ብዙ ጊዜ conditioner አይስማማኝም ማለት ነው። Conditioner ሳደርግ እኔ ፀጉሬ ይበጣጠሳል ማለት ነው። ለማበጠር ምናምን አሪፍ ነው conditioner ማለት ነው። ተሎ ይበጠረናል። ግን ብዙዎቻችሁ conditioner የሚስማማችሁ አይመስለኝም። እኔ እንደራሴ conditioner አይስማማኝም ማለት ነው። ከሻምፖም ብዙ ሻምፖዎች የማይስማሙ ሻምፖዎች አሉ እና ሞክሩት። ቢያንስ ብዙ ቅባቶች ብዙ ሻምፖዎች ከመቀያየር ብዙ treatment ኦች መቀባት መቀየር ይሻላል፣ treatment ኦቹ ማለት ነው። ለምን በቅባትም ሆነ በምን በጣም ብዙ ነገሮች ሞካክሬ አይቼዋለሁ፣ ግን ለውጥ የለውም። ቅባት በመቀያየር ምናምን የሚገኝ ለውጥ የለም ማለት ነው። ቤት ውስጥ treatment በመቀያየር ነው። የሩዝ ውሃ እንዲሁም ደግሞ እሬቶች፣ እንቁላል፣ አቮካዶ አሁን በጣም ተስማሚ ነው። ብቻ እኔ እንጃ ምን እንደምል ባላውቅም ማለት ነው። የዛሬውን ይሄን እንደሚመስል ሞክሩት። ይሄ treatment ኡ ማለት ነው የሰራሁት ማለት ነው። እንዲህ እያደረጋችሁ ለአንድ ለ5 ለ10 ደቂቃ ታሹታላችሁ ማለት ነው። ካሸነ በኋላ ይሄን ይመስላል። እኔ ግዴታ ዛሬ የሰራሁትን መጨረስ አለብኝ ማለት ነው። እና ለእናንተም ጥሩ ነው፣ ሞክሩት። በተለይ ስትሻወር ፀጉራችሁን ስትሻወር የምታደርጉ እንደገና ደግሞ የምትፈርዙ ልጆች ይህን ብትቀቡት አሪፍ ነው ብዬ ገምታለሁ ማለት ነው። ለምን ለውጥ አለው፣ በጣም ለውጥ አለው ማለት ነው። ምግብ የምትሰሩ ሰዎች ብዙ ጊዜ ፀጉራችሁ የሚጎዳ ምግብ ምናምን የምትሰሩ ሰዎች ማለት ነው ፀጉራችሁ በቀላሉ የመጎዳት አቅም አለው ማለት ነው። ለምን ከእሳት ስለምትቀርቡ ማለት ነው። እና የኔ ፀጉር በዚህ መልኩ እየተቀባ ነው ማለት ነው። እንግዲህ ለውጡን ያው ለውጡን ነግራችኋለሁ ማለት አልችልም፣ ምክንያቱም ብዙ ጊዜ የምቀባው ስለሆነ ማለት ነው። ሞክሩት እንግዲህ ሁላችሁም ሞክሩት ማለት ነው። ይሄ ይሄን ይመስላል ማለት ነው። የሚጎዳ አይደለም፣ ጠቃሚ ነው። ይጎዳል ብዬ አላስብም እኔ። ይህን ይመስላል ማለት ነው። ሀባይቦች ሞክሩት ማለት ነው።
በተለይ እዚህ ጋር baby hair እንዲወጣላችሁ፣ የሚገርማችሁ ነገር የኔ ጸጉር ማለት ነው ድሮ በተለይ ቀለም ከተቀባሁት ጀምሮ ይሄ አካባቢ አዲስ የወጣ ነው፣ ይታያችሁ ከሆነ ማለት ነው። እዚህ ጋር baby hair ማለት ነው አዲስ የወጣ ነው። እኔ ብዙ ጊዜ እሬት ከግቢያችን ስላለ ማለት ነው በወጣ ቁጥር የተወሰነ እቆርጥና ማለት ነው ስተኛ እዚህ ጋር እቀባዋለሁ ማለት ነው። እዚህ ጋር ሁልጊዜ አስነካዋለሁ ማለት ነው። ምክንያቱም ሻወር ስወስድ ወይም ፀጉሬን መታጠብ አይጠበቅብኝም። ለምን ፊቴን በታጠብኩ ሰዓት እታጠበዋለሁ ማለት ነው። እና ብዙ ጊዜ እሬት ከግቢያችሁ ያላችሁ ልጆች ማለት ነው አንዳንዴ እዚህ ጋር ብትቀቡት፣ ይሄው የኔ ጋር ማለት ነው። ይሄው ይሄ እንዳለ እስከዚህ አካባቢ እንትን ፀጉር የለውም ነበር ማለት ነው። አሁን ግን እንዳለ ይሄ እስከዚህ ድረስ ማለት ነው ፀጉር ነው፣ የኔ baby hair ነው ማለት ነው። እና ብዙ ጊዜ ማለት ነው baby hair ኣችሁ እንዲወጣ እንትን በሉት፣ እዚህ ጋር ተቀቡት ማለት ነው። እዚህ ጋር በጣም እሹት። ከተቀባችሁ በኋላ ለተወሰነ ደቂቃ እሹት ማለት ነው። እዚህ ጋር treatment ኡ ላይ ማለት ነው ፎረፎር ያለባችሁ ትንሽዬ ሎሚ ብትጨምሩበት ይመረጣል። ለምን ሎሚ ፎረፎርን የመቀነስ አቅም አለው ማለት ነው። እኔ ፎረፎር ስለሌለብኝ ሎሚ መጨመር አይጠበቅብኝም። በፊት ፎረፎር ነበረብኝና የተወሰነ በሰራው ቁጥር ሎሚ ጨምርበታለሁ፣ ግማሽ ሎሚ ጨምሬ ማለት ነው አደርግ ነበር ማለት ነው። አሁን ግን ፈጣሪ ይመስገን ፎረፎር የለብኝም ማለት ነው። ስለዚህ ፎረፎር ስለሌለብኝ ምንም አይነት ሎሚ አልጨምርም። ፎረፎር ያለባችሁ ግን በማንኛውም treatment ስትሰሩ የተወሰነ ሎሚ ብትጨምሩበት ፎረፎሩን ይቀንሰዋል ማለት ነው። እና ይህን ይመስላል በቃ ለዛሬው ያዘጋጀሁት ማለት ነው። ይህን ይመስላል እንግዲህ የመጀመሪያ ነው ቪዲዮ በቪዲዮ እንትን ስል በራሴ ቪዲዮ ስሰራ ማለት ነው። እና እንደምትወዱት ተስፋ አደርጋለሁ ማለት ነው። እንግዲህ አስተያየታችሁን ጠብቃለሁ حبايب። እንግዲህ ይህን የሚመስል ማለት ነው። ይህን ይመስላል። እንግዲህ ከወደዳችሁ አስተያየት ጠብቃለሁ። ሰላም ሰላም፣ ውድና የተከበራችሁ የባንቺ ቲዩብ ተከታታዮች እንደምን አላችሁ? ሰላም ናችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን። እንዴት ናችሁ? ዛሬ የማሳያችሁ የፀጉር ውህድ ነው ማለት ነው። Treatment ነው እና ቤት ውስጥ በቀላሉ ነገር የምናገኛቸው፣ በቀላሉ ነገር የምናዘጋጃቸው እና ለፀጉራችን ጠቃሚ የሆኑ ቪታሚኖች ናቸው እዚህ ጋር ማለት ነው። እሬት አለ ማለት ነው። ሁላችሁም እሬትን ታውቃላችሁ። እዚህ ጋር ደግሞ ዘይት ዘይቱን አለ ግማሽ ሲኒ፣ ሁሉንም ጨምረዋለሁ እዚህ ጋር ማለት ነው። ከዛ በመቀጠል ደግሞ ያው እሬት እንግዲህ ለማታውቁት ወይም ሁላችሁም ታውቃላችሁ ብዬ ገምታለሁ። እዚህ ውስጥ አስገብቻለሁ። እዚህ ጋር ደግሞ አንድ ሙዝ አለ ማለት ነው። ሙዙ የበሰለ ቢሆን አሪፍ ነው ማለት ነው። አሁን ሙዙን ልጬ እጨምራለሁ ማለት ነው። አብራችሁን ቆዩ። እሺ ውዶችዬ፣ አሁን ሙዙን ልጬ ጨርሻለሁ ማለት ነው። እጨምረዋለሁ እዚህ ጋር እጨምረዋለሁ ወደ መፍጫ ማለት ነው። ከዛ እፈጨዋለሁ ማለት ነው። አሁን ይሄ ምንድን ነው? ዘይት ዘይቱን እና እሬት፣ ሙዝ ማለት ነው። አንድ ሙዝ በደንብ የበሰለ ቢሆን፣ እንደዚህ ቆዳው የበሰለ ቢሆን ይመረጣል ማለት ነው። አሁን ወደ መፍጫ ወስደዋለሁ ማለት ነው። አብራችሁን ቆዩ። እሺ ውዶችዬ፣ አሁን ልፈጭ ነው ማለት ነው። ድምፁ እንዳይረብሻችሁ በ silent አድርጌ እፈጫለሁ ማለት ነው። በቃ አሁን ሁሉ ነገር ጨማምሬ ጨርሻለሁ። አሁን ወደ መፍጨት እሄዳለሁ ማለት ነው። ውዶችዬ አሁን ፈጭቼ ተመልሻለሁ ማለት ነው። ስፈጨው ይህን በመሰለ ሁኔታ ወጥቶልኛል ማለት ነው። እና አሁን ደግሞ እኔ ብዙ ጊዜ አጠለዋለሁ ማለት ነው። ምክንያቱም የሬቱ ምናልባት እንዳይገባ በሚል ማለት ነው አጠለዋለሁ ማለት ነው። እኔ ብዙ ጊዜ ስጠቀም አጥልዬ ነው የምጠቀም። ያው በደንብ ስለማወጣው እንትን አለም፣ ግን ብዙ ጊዜ አጠላለሁ ማለት ነው። እና ስለዚህ አጥልዬ ደግሞ የተቀባው ማሳያችሁ ይሆናል። አሁንም አብራችን ቆዩ ማለት ነው። እና ሞክሩት።
በጣም ሞክሩት፣ ለውጥ ታገኙበታላችሁ። ለምሳሌ ጸጉራችሁን ሻወር የምታደርጉ ልጆች፣ እንዲሁም ደግሞ ብዙ ነገሮች በጸጉራችሁ የምትጠቀሙ አሉ፣ ፍሪዝ የምትጠቀሙ አሉ እና ብዙዎቻችሁ ማለት ነው ከመታጠባችሁ በፊት የዚህ አይነት treatment ተቀብታችሁ ብትታጠቡት አሪፍ ነው። ምክንያቱም ሙዝም በሁላችን ቤት አለ፣ እንደገና ደግሞ እሬትም ይኖራል ብዬ ገምታለሁ። አንዳንዶች ቤት ካልሆነ ዘይት ዘይቶም አለ እና ስለዚህ እንቁላልም መጨመር ትችላላችሁ። በነገራችን ላይ እንቁላል በጣም ለጸጉር ጥሩና ተስማሚ ነው እና አብራችሁን ቆዩ። አሁንም እየተቀባሁ አሳያችኋለሁ ማለት ነው።